ነገር አደርጋለሁ ለፍቅር ስል።
ለፍቅር ስትይ ራስሽን ትሰጫለሽ? ተይ አታደርጊም።
አደርገዋለሁ።
እርግጠኛ ነሽ? እኔ እንጃ። ኤፍሬም ቲዩብ፣ ኤፍሬም ማለት የድሮ አማቼ፣ የአሁን ጠላቴ፣ አሁን ለግድያ የሚፈልገኝ አወቅሽው?
አዎ።
የየተንቢ ወንድ የአስማ ትጥራ ተብያለሁ። በጣም ይቅርታ። እና የድሮ አማቼ ነበረ። አሁን ደግሞ እኔን ለመግደል የሚፈልግ ሰው ነው ብሎ ማለት ይቻላል። የኤፍሬም ጥያቄዎች አሉ። ብዙም በዚህ ግባ የሚባሉ አይነት ነገር አይደሉም። ነገር ግን ማለፍ ስለሌለብኝ I have big respect for him፣ እኔ ትልቅ respect አለኝ ስላንተ ስለሆነ እነዚያ ጥያቄዎች እንጠይቅልሻለሁ ማለት ነው። ኤፍሬም ቲዩብ ለምን ሱሪስ?
ሱሪ እለብሳለሁ።
ቀዳዳ ምናምን የተቀዳደደ አለብሽም?
አይ እለብሳለሁኝ፣ ግን ያን ያህል በጣም የወጣ አይደለም።
ተይ አመጣለሁ። ሱሪ ይዤ ነው የምመጣው። ሱሪን ይዤ ነው የምመጣው።
ፈረሰኛ፣ መላላጫ፣ መቋደሻ፣ ክንፍ፣ እግር እያለ ይቀጥላል።
ፈረሰኛ፣ መላላጫ፣ መቋደሻ፣ ክንፍ፣ እግር ልባ ሳምባ አቃፊ ይባላል። ሳምባ አቃፊ። ትንሽ አፍሪያለሽ?
ኧረ አላፍርም።
እና?
21 ዓመቴ ነው።
20 ስንት ቀንሰሽ?
አንድ። ምንም አልተቀነሰም አልተጨመረም።
21 እኮ 21።
በጣም ችኩል ነው።
እኔ ችኩል አይደለም።
ኧረ በጣም በጣም ችኩል።
በስመ አብ። አንቺ ለየተንቢ ሞላሽላት፣ ለየተንቢ ሞላሽላት። በጣም የምትወጅለት ነገር ምንድን ነው ተብለሽ ተጠይቀሻል።
ከቸሬ የምወድለት ባህሪ አንደኛው አራት እህት አለኝ፣ ሁለት ወንድም አለኝ። እኔ ለቤቱ ሶስተኛ ልጅ ነኝ።
ባቸው ቸሩ ብሎ ብሎ ፈረንጅ ይዞብን መጣ እንደ ያላችሁ የሆነ ሰዓት የሴት ማት እንዲህ እየደረደርኩ ነበር የሆነ ሰው ለማስቀናት ብዬ ማለት ነው። ሰላም ጤና ይስጥልን። ውድና የተከበራችሁ የልቸርነት ቲዩብ ቤተሰቦች እንዴት ናችሁ? እንዴት ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ክቡራንና የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ሙስሊም ወንድሞቻችን ደግሞ ያው መልካም የሮመዳን የእዝነት ሰዓት ይሆንላችሁ እያልን ዛሬ ለዚህ 2 ቀን ለአሜሪኮ ወይም ለነገሩ ለአሜሪኮ ብዬ ልቀጥል አይደል? ለአሜሪኮ የጠየቃችኋቸው ጥያቄዎችን መልስ ለመመለስ አሜሪኮ ተዘጋጅታ እንደዚህ ሽክ በልክ ብላ ቀርባለች ማለት ነው። ተመልካቾቻችን በጣም የሚያዝናኑና ፈታ የሚያደርጉ ጥያቄዎች አሉ። ከጥያቄዎቹ የእሷ መልስ በጣም ዘና የሚያደርጉ ናቸው። ስለሆነ እስከ መጨረሻ ቪዲዮ ነው ማየታችሁን እንዳትዘነጉ። ቪዲዮአችን ከመጀመር በፊት እንደተለመደው ኢትዮጵያዊ ግዴታችሁ ሰብአዊ ግዴታ ነው። Like ኳን ደቀስ እያደረጋችሁ ቪዲዮአችን እንድጀምሩ በትህትና እንጠይቃለን። አሜሪኮ እንኳን በሰላም ወደ ልቸርነት በሰላም መጣሽ።
እንኳን ደህና ቆየኝ።
እንኳን ደህና ቆየን። ለነገሩ ለዩቲዩብ ቻናላችን ዋና ሞተሩ አንቺ ነሽ ማለት ይቻላል። እስካሁን ግን ተመልካቾቻችን ስላንቺ አያውቁም። ስላንቺ ስለማያውቁ ያው ዛሬ ስላንቺ እንድትነግሪያቸው ሲሉ ተመልካቾቻችን በጣም 1000 ወደ 2000 like ያገኝተዋል ቪዲዮ የፎቶሽን። ተጨማሪ ደግሞ ወደ 200 የሚጠጋ ጥያቄ ትጠይቀሻል። ከ200 ጥያቄ የተደራረበን ጥያቄ አለ። Normal ጥያቄዎችም አሉ፣ ያልተደራረቡም አሉ። እና እኔ ደግሞ እነዛ ጥያቄዎችን ጨመቅ አድርጌ አንድ 20 ጥያቄ የሚሆነው ያልተደራረበውን ጥያቄ ይዤልሽ መጥቻለሁ። እነዛ ጥያቄዎችን በስነ ስርዓት እንድትመልሺ እንኳን አደረሳችሁ የምትያቸው ካለው በመጀመሪያ በዓል።
ሰላም እንዴት ናችሁ? በመጀመሪያ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ለመላ ለኢትዮጵያ ሕዝብ እንኳን አደረሳችሁ።
እንኳን አብረው አደረሰ። በተለይ ደግሞ
ለቤተሰቦቼ፣ ለእህቴ እንዲሁም ለጓደኞቼ ብቻ ለዩቲዩብ በጣም ለምወዳችሁ ለማከብራችሁ እንኳን አደረሳችሁ።
ድንቡሽዬ ድንቡላሌ ምናምን ለሚሉ ያ ሁሉ comment በቃ ደስ ብሏት ምን እንደምታደርግ ታውቂያላችሁ? Comment መሸነጋ ስልክ comment comment ምን እንዳለች ታውቃላችሁ? እነዚህ እንደዚህ እንደሚወዱኝ አንተ እንኳን የዚች ያክል ትንሽ እንኳን በወደድከኝ ትለኛለች ብዙ ጊዜ ማለት ነው። እኔ ስለማውቅሽ እነሱ ስለማያውቁሽ ነው። ክቡራን ተመልካቾቻችን አሁን በቀጥታ የምንሄደው እናንተ ወደ ጠየቃችኋቸው ጥያቄዎች ነው። ሌሎችም ሊጠይቁላቸው የምትፈልጉ ወይም መጠየቅ እፈልጋለሁ፣ የህይወት ታሪክ አለኝ፣ ዩቲዩብ ቻናል ላይ መቅረብ እፈልጋለሁ፣ በስደትም በምንም አለኝ የምትሉ ሰዎች ከታች ባለው በስልክ ቁጥር ደውሉልኝ፣ አግኙኝ። የፈለጋችሁ ነገር ሀሳባችሁን መግለጽ የምትፈልጉ ነገር በዚህ በልቸርነት ቲዩብ መግለጽ ትችላላችሁ ማለት ነው። ክቡራን ተመልካቾቻችን በቀጥታ የምንሄደው የመጀመሪያ ጥያቄ ትክክለኛ ስምሽ ማን ነው የሚል።
ትክክለኛ ስሜ ቤተልሔም ይሽዳኛ።
ትክክለኛ ስምሽ ቤተልሔም የሺዳኛ ነው። ቅጽል ስምሽ አሜሪኮ እንዴት ተባልሽ?
አሜሪኮ የተባልኩት እሱ ነው ያወጣልኝ እና የመጀመሪያ ቀን ዩቲዩብ ስንሰራ በዛ ነው የወጣልኝ።
እንዴት ግልጽ አድርጌላቸው።
ዩቲዩብ እየሰራን እያለ ቸሬ ደግሞ ብሎ ብሎ አሜሪካዊ ይዞብን መጣ እንዴ ምናምን ሲሉ በዛው አዎ አሜሪካዊ ናት ምናምን ተባለ። በዛው አሜሪኮ ተባልኩ። በዛ ምክንያት ቀረ።
ለመጀመሪያ ጊዜ እኔ የሚያስቀምጥኩት ስም ነው። በጣም ስትቀላባቸው ቸሩ ብሎ ብሎ ፈረንጅ ይዞብን መጣ እንዴ ያላቸው የሆነ ሰዓት የሴት ማት እንዲህ እየደረደርኩ ነበር የሆነ ሰው ለማስቀናት ብዬ ማለት ነው። እና እቺ ሳመጣ ቸሩ ብሎ ብሎ ፈረንጅ ይዞ መጣ ስትለኝ ፈረንጅ ነች ድቅል ነች፣ እንደውም በአባቷ አሜሪካ በእናቷ ምናምን እያልኩ አሜሪኮ እያልኳት ነበረ። ያ ስም እንደዛ የመጣ ነገር ነው። አሜሪኮ ከተጠየቅሽ ጥያቄ ውስጥ ማለት ነው የት ሀገር ነው ተወልደሽ ያደግሽው? የቤተሰብሽ ስንተኛ ልጅ ነሽ? ስንት እህትና ወንድሞች አሉሽ? የሚል ነገርም ስለ አንቺ እስቲ ተጠይቀሻል። ይሄንም እንድትመልሽልን።
እሺ፣ ተወልጄ ያደግኩት አንኮበር ነው።
አንኮበር ማለት የት አካባቢ ነው?
ሰሜን ሸዋ ውስጥ ከደብረ ብርሃን አልፎ ማለት ነው። አራት እህት አለኝ፣ ሁለት ወንድም አለኝ። እኔ ለቤቱ ሶስተኛ ልጅ ነኝ።
አራት እህት፣
ሁለት ወንድም።
እስካሁን ማላውቀው ነው እውነት። አንቺ የቤቱ ሶስተኛ ልጅ ነሽ። የቤቱ ሶስተኛ ልጅ ነሽ። እንዴት ወደ ሐዋሳ መጣሽ?
ከሐዋሳ ቤተሰብ አለ። ለትምህርት ነው የመጣሁት።
ለትምህርት okay። አሜሪኮ ለትምህርት። የህይወት ታሪኳ ይሄን ይመስላል። የቤተሰቧ አስተዳደጓ ይሄን ይመስላል ማለት ነው። የስራሽ ምንድን ነው?
እሺ፣ ገና ተማሪ ነኝ።
አይ ተማሪ አልጨረስኩም፣ ማስትሬቴን አልጨረስኩም ነው ማለት ነው። እንግዲያው ዶክተር ነች ማለት ስራሽ ምንድን ነው? ተማሪ ነኝ። እሺ ቀጥይልኝ አንቺ።
ተማሪ ነኝ።
ተማሪ ነች፣ ተማራሪ ነች። ያው የዶክተር ነች ማለት ተማሪ ሳይሆን አልጨረሰችም።
Nursing እያጠናው ነው።
ዶክተር ነች፣ አልጨረሰችውም። የሆነ ያክል ጨርሰዋለች። አሁን practice ትሄደዋለች፣ ትመጣዋለች። እንደዛ ነገር ማለት ነው ስራዋ ነገር ማለት ነው። እና ከዚህ ጥያቄ መሀል በተረፈ እርጋታሽ በጣም ደስ ይላል። ውበትሽ በጣም ደስ ይላል። ምን ሙሉ ነገርሽ፣ መልክሽ ደስ ይላል። ሁሉ ነገርሽ የሚወደድ ነው። የኔ ቆንጆ በጣም እወድሻለሁ ብላሻለች ኢክራም።
አመሰግናለሁ።
እሷ ብቻ አይደለችም፣ በጣም ብዙዎች ነው እንደዚህ ያሉሽ። በዛ መሀል ደግሞ ትንሽ ከዚህ ከፈገግታሽ ከዚህ ከእርጋታሽ ቆንጥረሽ ትሰጭኝ ወይ ተብለሻል። እንዴት ነው?
ደስ እያለኝ።
ትሰጫታለሽ? እኔ ነው የሚሰጠው። ትሰጫታለሽ። እሺ፣ በዚሁ ተያይዞ ደግሞ የተጠየቅሽው ጥያቄ ይሄ እርጋታሽ ይሄ ፈገግታሽ ምናምን ከየት ነው? ከእናትሽ የወሰድሽው ነው ወይስ ከአባትሽ ነው?
ከእናቴ። እናቴ በጣም ረጋ ያለች ናት።
ከእናትሽ የተወሰደ ነው። በዚህ አጋጣሚ ሆኖ ቤተልሔም የሺዳኛ እናትዋ በዚች ዓለም የሉ። እግዚአብሔር ነፍሳቸውን ይማርላቸው፣ በአጸደ ገነት ነፍሳቸውን ያኖርልን። እንግዲህ ያው ገና በልጅነቷ ነው ከእናቷ አላደገችም። ይከብዳል። እናትና አባት ከሌለ በጣም ይከብዳል። ምክንያቱም ከኔ በላይ ህመሙን የሚያውቀው ሰው ስለሌለ ማለት ነው። እና ይህን ይመስላል ማለት ነው። በተጠየቅሽው ጥያቄ ከቸሩ አብራችሁም ከመሆናችሁ አንጻር ከቸሩ ማለት ነው በጣም የምትወጅለት ነገር ምንድን ነው ተብለሽ ተጠይቀሻል።
ከቸሬ የምወድለት ባህሪ አንደኛው ለሃይማኖት ያለው እንትን በጣም እወድለታለሁ። ሁለተኛ ደግሞ ለሰው ያለው አክብሮት፣
እሺ፣
ሶስተኛ እሱነቱን።
ሶስተኛ እኔነት። በጣም አመሰግናለሁ። እኔ ግን እንደዚህ እኔ እንጃ በእምነቴም እንደዚህ ጎበዝ አይደለሁም። ሰው አከብራለሁ አላከብርም የሚባለው አዎ፣ ሰውም እንጃ ሰው መዝለፍም ምናምን ችግር የለብኝም።
ከኔ አንጻር ከኔ ውጪ ሌሎችን ታከብራለህ።
ከኔ ውጪ እኔ አንቺን አላከብርሽም። እኔ አንቺን አላከብርሽም።
ኧረ ሚስጥር ተይ፣ እንደው ቀረጻ ላይ ተይ ተይ፣ እኔ አከብርሻለሁ ተይ። ክቡራን ተመልካቾቻችን ይህ ፕሮግራም የሚተላለፍላችሁ ሰይፉ Show ወይም Donkey Tube ወይም ጆሲ in the House Show አይደለም፣ ቀጥታ ቸሩ Show ነው። በቸሩ Show የክቡር እንግዳችን ቤተልሔም የሺዳኛ ነች። አንዳንድ የህይወት ታሪኳን ስለራሷ ማንነት የጠየቃችሁኝ ጥያቄዎች መልሼ ለራሷ እየጠየቁ ነው። ሌሎችም ይጠየቁልን የምትሏቸው ወይም መጠየቅ እፈልጋለሁ፣ በቸሩ ቲዩብ ተገኝቼ ሀሳብ idea ን ማካፈል እፈልጋለሁ ለምትሉ ተመልካቾቻችን ከስር ባለው ስልክ ቁጥር ደውሉልኝ። ምንም ችግር የለም፣ እንቀበላለን። በተረፈ ቪዲዮአችን እንደተለመደው like በማድረግ ብቻ እናንተ ተመልካቾች እንድትተባበሩ ነው። አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫናችሁን እንዳትረሱ። በጣም አዝግና የሚገራረሙ ጥያቄዎች አሉ። ፕሮግራማችን አልጨረስንም፣ እስከ መጨረሻው አብራችሁን ተከታተሉ። ከተጠየቅሽ ጥያቄዎች መካከል ከቸሩ ከምትወጅለት ነገር እንደተባልሽ ሁሉ ከቸሩ ደግሞ በጣም የምትጠዪው ነገር ወይም ቢተወው ብለሽ የምትያቸው ነገሮች ደግሞ ሶስት ነገር ጥቀሽ ተብለሻል።
ልታጣሉኝ ነው?
አልጣላም። እውነቱ ንገሪኝና እማርበታለሁ።
እሺ፣ አንደኛ ተናዳጅ ነው፣ ቶሎ ይናደዳል። ሁለተኛ ደግሞ አልሸነፍ ባይነት በጣም አለበት።
ይሄ እርግጥ ነው። እርግጥ ነው።
በጣም በቃ በጣም ነው እንትን የሚለው። ሶስተኛ ደግሞ ችኩል ነው፣ በጣም ችኩል ነው።
እኔ ችኩል አይደለም።
ኧረ በጣም በጣም ችኩል።
በስመ አብ። አንቺ ለተንቢ ሞላሽላት፣ ለተንቢ ሞላሽላት።
አይ እኔ እውነቱን ነው የተናገርኩት።
አይ ይሄን አልፖስትም። ለተንቢ by the way ሰዎች አንድ ነገር ማመን ያለብሽ ነገር ቢኖር ማለት ነው፣ እኔ ሰዎች ችኩል ነው ሲሉኝ አንዳንዴ never accept it፣ አልቀበልም። ለእውነት ያልሽ መፍጠንና መቸኮል በጣም ይለያያል።
እኮ እኔ እኮ ትፈጥናለህ አይደለም፣ ችኩል ነህ።
No፣ ችኩል ማለት ነገሮችን ቸኩሎ የሚያጠፋ ሰው ነው።
እኮ አንተም እኮ ብዙ ነገሮችን ታጠፋለህ።
አላጠፋም። ምን እስቲ ለምሳሌ ይኸው ተመልካች አጠገብ ነው። ምንድን እስቲ ከማጠፋቸው ነገሮች እኔ እስቲ ለምሳሌ ቸኩዬ የማጠፋው ነገር?
ሰውን ታስቀይማለህ።
ለምሳሌ?
ቸኩለህ ይሄ ነገር እንዴት ተፈጠረ ብለህ አትጠይቅም።
እስቲ እኔ በህይወቴ አንድ ሰው አስቀየምኩ ብለሽ የምትይኝ ሰው?
እኔስ?
አይ፣ አንቺ ደግሞ አንቺ እኔ በህይወቴ ከማንም ተጣልቼ ማላውቅም። No፣ ሰው ያስቀይማል በሚል ነገር በጣም ፈጣን ነኝ። ለነገሮች ለውሳኔ በማደርገው ነገሮች አይ ነው ፈጣን ነኝ። ግን ስፈጥን ለምሳሌ still እንኳን ንግግሬን በጣም ፈጣን ነው። የሆነ ነገር ምንም ነገር ስራ እንኳን ቢሰጠኝ፣ የሆነ ስራ ቢሰጠኝ አንድ ሰው ግማሽ ሳይደርስ እኔ እጨርሳለሁ። መፍጠንና መቸኮል ይለያያሉ። ችኮላ ማለት ፈጥነሽ የምታጠፊው ነገር ነው። የሆነ ነገር ለማድረግ ፈጥነሽ ታጠፊዋለሽ። ያ ነገር የምታበላሽ ከሆነ፣ ሰው የምታስቀይሚ ከሆነ፣ እንደዛ ነገሮች ከሆኑ ችኮላ ትይዋለሽ። ግን ለድርጊቶች ለሆነ ነገር ግን በጣም መፍጠን that wise ጊዜው መፍጠን ነው። ብትቺ እንደ ብርሃን 360 ብርሃን በሰከንድ ውስጥ 300 3666 ምናምን ነገር ፍጥነት አላት በሰከንድ ውስጥ ማለት ነው። ብችል እንደዛ ፈጣን ብሆን ደስ ይለኛል። እንደዛ ነገር በጣም ይመቸኛል። በባህሪ አዎ ፈጣን ነኝ፣ በጣም ፈጣን ነኝ። ችኩል ለማለት ደግሞ ለአንድ ነገር ድርጊት ማበላሸት፣ ማጥፋት፣ ጥፋት የሆነ ነገር መስራት ችኩል ያስብላል ብዬ አስባለሁ። ለማንኛውም በዚሁ ልመልስልሽ ለማለት ነው። ሁለተኛ ሌላ ደግሞ ምን አልሽኝ? ይቅርታ እንደገና ካሜራ ንሪ ከማደርግ።
አይ ብታረግ ነው።
አይ አይደለም፣ ሁለት የነገርሽኝ ነገር ልተው። አይ ደግሞ እልህኛ ነው ያልሽኝ፣ ግልጽ ነው። በጣም እልህኛ፣ ሽንፈት አልወድም። በምንም አይነት ታምር ሽንፈት አልወድም። እውነት ከሆነ የሚረታኝ ነገር ከሆነ አሜን ብዬ እቀበላለሁ።
አትቀበልም።
እውነት ከሆነ የሚረታኝ ነገር ከሆነ፣ ካልሆነ ግን ምንም ውስጥ ገብቼ ያ ነገር ውስጥ ጎግልም አድርጌ ምንም አድርጌ በምንም ነገር ማሳመን እፈልጋለሁ። ሽንፈት አልወድም በባህሪ፣ በምንም ነገር ውስጥ ሽንፈት አልወድም። ይሄ ባህሪ ነው። አይ ነው አምናለሁ። ሌላ ምን ነበር? ሶስት ነገር ነበር። እሺ።
ያው መለስከው በቃ።
በቃ እነዚህ ናቸው። ችግር የለም። ያው በዚሁ አጋጣሚ shape ለማድረግ ፈልጌ ነው። ክቡራን ተመልካቾቻችን ቪዲዮአችን like ያደረጋችሁ፣ subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን መጫናችሁን እንዳትረሱ። የክብር ስፖንሰራችን ማንንም አይደለም፣ ባል ከመሆኑም አንጻር በባል በጣም የገጠመሽ እና በዓል ውስጥ እናንተ ቤትም ወይም በዓል ስታከብሩ እንዲህ ልታስታውሹ የምትችይ በትንሳኤ እስቲ የገጠመሽ ነገር ካለ ተብለሻል። እስቲ።
አንዴ በዓልን እያከበርን ውሻ ነበር ቤት ውስጥ እና እንቁላል ተቀቅሎ ምናምን ተልጦ እንቁላል ሳህን ላይ አድርጌ እኔ ቤት ገብቻለሁኝ። ከዛ ስመለስ ውሻው ሙሉ እንቁላሉን በልቶ
ዶሮ ወጥ ላይ እንቁላል።
ያን አጋጣሚ መቼም አልረሳውም።
እንቁላሉን ተበላብሽ።
እንደዛ ሆኜ ነበር።
ከዛ ገዝተሽ እንደገና ቀቀልሽ ወይስ ምናምን? እንጂ እንደዚህ በባል የባል ዶሮ ጠፍቶባችሁ በሩ አምልጦ ምናምን ነገር?
አልተናገርኩም ሁላ ቤት። አዎ፣ አምልጦ ሳይሆን አንዴ ደግሞ እንደዚህ ምንድን ነበር እንስሳ ምንድን ነበር የሚባለው የሆነ
ምንድን ነው? ምን
የሆነ አራዊት አለ።
እሺ፣ አራዊት።
አዎ፣ እሱም እንደዛው በልቶብን ያውቃል።
ሸለመጥማጥ።
ሸለምጥማጣ።
እና ዶሮ በልቶ
ዶሮ በልቶ ሊታረድ አዎ፣ እንደገና ተገዝቶ ታረደ እና እሱን አጋጣሚ ያረሰው።
ባል አላከበራችሁም? ሴት ልጅ ደሞዟና እድሜዋን አትጠየቅም ይባላል ብዙ ጊዜ። ነገር ግን እሺ፣ አሜሪኮ ለእሷ ምንም ስላልሆነ እድሜሽ ስንት ነው?
እድሜ ባይ ይለፈኝ።
ለምንድን ነው እድሜሽ ላይ ለምን ታፍሪያለሽ?
ኧረ አላፍርም።
እና?
21 አመቴ ነው።
20?
አንድ።
ስንት ቀንሰሽ?
ምንም አልተቀነሰም አልተጨመረም።
21 እኮ 21 የዛሬ 3 ዓመትም 21 እድሜሽ አካባቢ ነበር። እኔ ግን ሴቶች ለምንድን ነው ከ22 ማለፍ የምትፈሩት? ለምንድን ነው ከ22 ማለፍ የምትፈሩት? ለማንኛውም አሜሪኮ 21 ዓመቷ ነው። 21 ዓመቷ ነው።
አንገራገርክ።
ከተጠየቅሽ ጥያቄዎች መካከል ዶሮ ስንት ብልት አላት? ከብልቶቹ መካከል ጥቀሽልን ተብለሻል።
ዶሮ 12 ብልት አላት። እና ልዘርዝር?
አዎ ይላል እዚች ጋር።
እሺ፣ ፈረሰኛ፣ መላላጫ፣ መቋደሻ፣ ክንፍ፣ እግር እያለ ይቀጥላል።
ፈረሰኛ፣ መላላጫ፣ መቋደሻ፣ ክንፍ፣ እግር ልባ፣ ሳምባ ቃፊ ይባላል። ሳምባ ቃፊ፣ ትንሽ፣ ትልቅ ይባላል። ይሄን 12 የሚሆነው እነዚህ ተደምሮ ነው። ጥሩ ነው። ጥሩ ሞክራለች። ለማንኛውም እሺ፣ እናመሰግናለን። ቡና ስትቀጂ እዛን ቀን የፈለስኩ ቪዲዮ ቡና እየቀዳሽ ምናምን ነበር። የቡና ያለሽ ሱስ ወይም የቡና ያለሽ ፍቅር ምን ያክል ነው ተብለሻል?
ቡና እኔ ያን ያህል አልወድም። አንዳንድ አልፎ አልፎ ወይ በዓል ከሆነ ወይ ሰው ቤት ከሄድኩ ብቻ በእንደዛ አጋጣሚ ነው እንጂ ቡና ብዙም አልጠጣም። ግን ceremony ው ማፍላት ምናምን ደስ ይለኛል።
ቸሩ ተቀይመሽ ወይም በጣም አስቀይሞሽ ያውቃል ተብለሻል።
አዎ። አዎ። ውሃ የደፋብኝ ጊዜ በጣም ነው የተናደድኩት። በቃ የሆነ ማውራት ሁላ ነው ያቃተኝ።
አንቺ ውሃ ደፋውብሽ እና ተቀይመሽ ያኔ? አዎ፣ 3 ቀን ምናምን ተዘጋግተናል።
አኩርፌው ነበር። አዎ።
ቤቱን እኔ ጋር አልመጣም ነበር። ክላሷን ዘግታ ኑሮዋን እዛ አድርጋ ነበር። ለማንኛውም አንቺም ደፍተሽብኛል፣ ተበቅለሽኛል።
ግን ብዙም አልተናደድክም እንደኔ።
እኔ መጀመሪያ እኔ ስላደረግኩት በጣም ተናድጃለሁ። አንደኛ ለእኔም እኮ በዛን ቀን 2000 ብር ይዘና ብለሽኝ ብር ቆጥሬ እየተሯሯጥኩ አስቢ፣ ስራ አጥቼ ምን ብዬ ተጨንቄ ብር ብሮንክ እያልኩሽ እያለሁ አንቺ ብቻ አይደለም። አሁን ቤት ውስጥ ሆኜ ቢሆን ኖሮ just ደስ ይላል፣ ግን ከውጭ ሆኜ ምናምን ነገር ዛቷ እኔም አስከፍተሽኛል። ቢሆንም ይሁን ብዬ ነው፣ የኔም ስራ እንደዚህ ነው ወይ ብዬ የተቀበልኩት። እና ውሃ አሁንም ይጠብቅሻል ማለት ነው። የመልስ ምት ይጠብቅሻል ማለት ነው። ተዘጋጅ። ይሄ ጥያቄ መጨረሻ ላይ ያቆም። በጣም የሚገርም ጥያቄዎች አሉ። በእምነትሽ ምን ያክል ጠንካራ ነሽ ተብለሻል።
ከባድ ጥያቄ ነው።
በእምነትሽ ምን ያክል ጠንካራ ነሽ?
ጎበዝ አይደለሁም።
ለምን?
እኔ እንጃ ግን አይደለሁም፣ እንዳልሆንኩ አውቃለሁ።
ለምን አይደለሽም? አሁን አንድ ሰው ማንኛውም ሰው በእምነቱ ጠንካራ ጎበዝ መሆን እንዳለበት ነው። አንቺ ግን እንዴት ነው በእምነትሽ ጎበዝ ጠንካራ ያልሆንሽው?
ይለፈኝ።
ያሳዝናል። ሴት ልጅ በእምነቷ ጠንካራ ካልሆነች ምንም ነገር ላይ ጠንካራ አይደለችም። ሴት ልጅ ደግሞ የሚያምርባት በእምነቷ ጠንካራ ጎበዝ ልጅ ስትሆን ነው። ስለሆነ በእምነትሽ ጠንካራ ልጅ ሁኚ። በዚህ ነገር ብዙ ጊዜ ተጨቃጭቄሻለሁ። ካሜራ ላይ እንደምታዩት አይደለም። Chapstick፣ lipstick፣ ኩል ምናምን።
በህይወቴ ተቀብቼ አላውቅም። በዚህ አተዋሽ።
ለዛ አይደል እንዴ ነው የምወድሽ። ያ ነገር ደስ ይላል።
እንደዛ አይነት ባህሪ እንኳን የለብኝም።
ሱሪስ?
ሱሪ እለብሳለሁ።
ቀዳዳ ምናምን የተቀዳደደ አለብሽም?
አይ፣ እለብሳለሁኝ ግን ያን ያህል በጣም የወጣ አይደለም።
እ ተይ አመጣለሁ። ሱሪ ይዤ ነው የምመጣው። ሱሪን ይዤ ነው የምመጣው።
እለብሳለሁ በእርግጥ ግን ያን ያህል እንትን ያለ አይደለም።
ማመንሽ ጥሩ ነው። እንግዲህ ያው አምናለች ከኤፍሬም ቲዩብ። ኤፍሬም ማለት የድሮ አማቼ የአሁን ጠላቴ፣ አሁን ለግድያ የሚፈልገኝ አወቅሽው?
አዎ።
የየተንቢ ወንድ የአስማት ጥራ ተብያለሁ። በጣም ይቅርታ።
እና የድሮ አማች ነበረ፣ አሁን ደግሞ እኔን ለመግደል የሚፈልግ ሰው ነው ብሎ ማለት ይቻላል። የኤፍሬም ጥያቄዎች አሉ። ብዙም በዚህ ግባ የሚባሉ አይነት ነገር አይደሉም። ነገር ግን ማለፍ ስለሌለብኝ I have big respect for him፣ እኔ ትልቅ respect አለኝ ስለአንተ ስለሆነ እነዚያ ጥያቄዎች እንጠይቅልሻለሁ ማለት ነው። ኤፍሬም ቲዩብ ለምን እስካሁን ድረስ አላገባሽም ብሎሻል። ምን ትይዋለሽ?
አይ እሱን እየጠበቅኩ፣ ኤፍሬምን እየጠበቅኩ ነው ያላገባሁት።
እናቴን ገራሚ መልስ ሰምተሃል አይደል? አንተን እየጠበቅኩ ነው እስካሁን ያላገባሁት ብለሻል። እኔ እንደው ምን ትመልሽልኛለሽ ብዬ ነበር። እንዴ ነው ሴት ልጅ እስካሁን ለምን አላገባሽም አይባልም። እድሜዋን ደነገጥኩ። እድሜሽ 40 50 ደረሰ እንዴ ወይም 30 ደረሰ እንዴ ብዬ ነበረ። ለማንኛውም ቆንጆ መልስ ነው። በዚህ ባጨምሪበት ደስ ይለኛል። ጥያቄዎችን አትይብኝ። ላፕቶፕ ላይ ጥያቄዎችን ማየት መጠየቅ የምችለው እኔ ብቻ ነኝ።
እሺ አላይ።
ከጠየቀች ጥያቄዎች ሁለተኛ፣ አሜሪካዊ እንደሆንሽ እናውቃለን። አሜሪካዊ ነኝም ብለሽን ነበረ። ለምንድን ነው ኢትዮጵያ ውስጥ የምትኖሪ ብሎሻል?
ወይ እኔ ኢትዮጵያዊ ነኝ፣ አሜሪካዊ አይደለሁም። ኢትዮጵያዊ ነኝ።
ይሄ በአባትሽ አሜሪካ በእናትሽ ነው የለም፣ ውሸት ነው።
በፍጹም በፍጹም።
በፍጹም ተመልሶልሃል። አንድ ሁለት ሶስት ጥያቄዎች አሉ ተመልካቾቻችን፣ የሚገራርሙ ጥያቄዎች ናቸው። ግን እነሱ ከመጠየቅ በፊት ስደት ለመሄድ አስበሽ ታውቂያለሽ? ስደት ስለምንኖር ለኛ ምን ትይናለሽ ብለውሻል።
አስቤ አላውቅም።
ትሄጂ ነበረ?
ውይ በስመ አብ፣ አላስብም ጭራሽ።
ለምን?
በቃ እኔ ስሙ ራሱ ይከብደኛል። አይደለም ላስበው፣ ጭራሽ ማሰብም አልፈልግም።
አዎ መቼም የሀብታም ልጅ ስደትን አያስብም። ያው እኛ የድሃ ልጆች ግን ተሰደን ምን ካገኘን ለእናት አባታችን፣ ለሀገራችን፣ ለቤታችን ምን ካገኘን እንላለን። የሀብታም ልጆች ምን ጎሎባቸው ሁሉ ነገር ሞልቶ ዩኒቨርሲቲው ተከፍሎ ምን ተብሎ እየተማሩ እንዴት ስደት ያስቡት? ስደት ላይ ላሉ እህቶች ምን ትመክሪያቸዋለሽ?
ወደ ሀገራቸው እንዲመለሱ፣ ሀገራቸው ላይ ሰርተው መለወጥ እንደሚችሉ ቢያስቡ ደስ ይለኛል።
በዚህ ዘመን ግን ሀገራችን ላይ ሰርቶ መለወጥ ይከብዳል ብለሽ አታስቢም?
አዎ በእርግጥ አሁን ኑሮ በጣም ከባድ ነው፣ ግን ቢሆንም ከዛ ይሻላል።
እኔ እውነቱን ሳወራ ስደት ላይ በተለይ ሰው ቤት ላይ መሆኑ ባዳነት ስሜት፣ ለምሳሌ አንዳንድ ሀገሮች ላይ በተለይ አውሮፓ ሀገሮች ላይ that wise ሀገርሽ ሀገርሽ ነው ከጸደቀ፣ በተለይ ግን በአረብ ሀገር የሚኖሩ እህቶች ትንሽ የፈለግሽ ነፃነታችን ፈንቅቆ ያለ መውጣት አንዳንድ ቦታ ያሉ ጫናዎች ካልሆነ በስተቀር እዚህ time ሀገራችን ኢትዮጵያ ላይ የሚታየው ነገር የሚያስደስት ነገር አይደለም። የአንድ ሰው ደሞዝ የሚከፈለው 2000 ብር እና 3000 ብር ነው፣ ወይም 1000 ብር የሚከፈለው ሰው ያውቃል። አንድ ዘይት ግን 1000 ብር ነው። አንድ ሱሪ 1500 ብር ነው። አንድ ልጅ አንድ ሱሪ ለመልበስ፣ አንድ ሱሪ እቺ አንድ ሸሚዝ 1500 ብር አውጥቶ ለመግዛት so ከአንድ ዓመት በላይ መስራት አለበት ማለት ነው። ላለው ለሀብታሙ ለምን ወረቀት ነው ብር ላለው በቃ ብሩ መስመሩ ይዘውት የተቆጣጠሩ ሰዎች ኑሮ የሚያኖሩብን ምን የሚሉት ላይ ቀላል ነው። ግን ከኛ በታች ላለ ሰው፣ በእኛ step ላለ ሰው በጣም ከባድ፣ በጣም በጣም ከባድ ነው።
አሁን በጣም ከባድ ነው ኢትዮጵያ።
በቀን ሆቴል ይዘሽ ገብተሽ የሆነ ትንሽ ነገር ተጠቅመሽ ወጥተሽ 1000 ብር ነው ከፍለሽ የምትወጪው።
አዎ ልክ ነው።
በጣም የሚከብድበት ሁኔታ ነው ያለው። 1 ኪሎ ስጋ 1000 ብር የሚሸጥበት ሀገር ዱባይ ላይ 1 ኪሎ ስጋ እኮ 25 ብር፣ 30 ድራም just እንደዛ ነው የሚሸጠው። 30 ድራም ማለት ደግሞ አንድ ሰው በቀን ውስጥ ኢትዮጵያ ውስጥ ማንም 1000 ብር በቀን ምንም ሰርቶ 1000 ብር አያገኝም። ምንም የማይከለፍቶ ማለት ነው። ግን ዱባይ ውስጥ 100 ብር በቀን ሰርተሽ ታገኛለሽ። 100 ብር ሰርተሽ ብታገኝ ትበይበታለሽ፣ ትጠጭበታለሽ፣ ትለብሽበታለሽ፣ ብዙ ነገር in days በቀን በምታገኘው ማለት ነው። ያ አቅምሽን በ10 ድራም ሄደሽ ሱሪ መግዛት ትችላለሽ። አገራችን ክፍያ፣ የሰው ልጅ የሚከፈለው ክፍያና
ኑሮ ውድነት
የኑሮ ውድነት በጣም ሊገለጽ ከሚችል በላይ ነው።
የተለያየ
እኔ እስኪ እግዚአብሔር ራሱ የሆነን ሰው በቸርነቱ ይኖራል እንጂ ካሁን በኋላ ኑሮ የት ወዴት እንዴት እንደሚሄድ so difficult፣ በጣም አስቸጋሪ ነው። ክቡራን ተመልካቾቻችን እሷ ስለማታውቀው ነው። ውጭ ሀገር ያላችሁ በዚህ ሰዓት ወደ ሀገር ግቡ ማለትም እኔ ከዚህ በፊት መክር ነበር። በዚህ ሰዓት ግቡና ስራ ጀምሩ ማለት ብዙ ብር ከሌለ ከባድ ይመስለኛል። ለማንኛውም ትንሽ ጊዜ ጠንከር ብላችሁ ሰርታችሁ ከርትብ ለማድረግ ሞክሩ። ሁለት ጥያቄዎች። ፍቅር ማለት ለአንቺ ምን ማለት ነው?
ፍቅር ማለት ያው ፍቅር ነው። ምንም ቃላት የለውም።
ፍቅር ማለት ፍቅር ነው።
አዎ።
በቃ እስቲ ዝም ብለሽ ፍቅር ማለት ለአንቺ ምንድን ነው?
በቃ ምንም ቃላት የለውም። ማለት ራስን መስዋዕት የምታደርገው ነገር ነው እና እንዲህ እንዲህ ነው ብሎ መዘርዘር አይቻልም። ያው ቃሉ ራሱ ፍቅር።
ለፍቅር ስትይ አንቺ ምን ታደርጊያለሽ?
ምንም ነገር አደርጋለሁ ለፍቅር ስል።
ለፍቅር ስትይ ራስሽን ትሰጫለሽ? ተይ አታደርጊም።
አደርገዋለሁ።
እርግጠኛ ነሽ? እኔ እንጃ፣ ምናልባት እዚህ ጋር አደርገዋለሁ ይባላል።
አይ ለሱ ብቻ ሳይሆን አደርጋለሁ።
አንድ ፍቅረኛሽ፣ በጣም የምትወጂው ፍቅረኛሽ ሐይቅ ዳር አብራችሁ እየተዝናናችሁ ያ ፍቅረኛሽ ውሃ ውስጥ ቢገባ ተከትለሽ ትገቢያለሽ?
እሱን ለማውጣት እሞክራለሁ። እኔ ከመግባቴ በፊት ቢያንስ የሆነ መፍትሄ እፈልጋለሁ እሱን ለማትረፍ።
እሺ፣ እሱ ለማትረፍ ትሞክሪያለሽ። ከዛስ ባይተርፍ ምን ነው የምታደርጊው?
ገብቼ ለማውጣት እሞክራለሁ።
ግን ተከትለሽ ገብተሽ አትሞችም?
ልሞትም እችላለሁ።
ምን የምታተርፊው ነገር አለ? ይሄ እኮ ፍቅርም አይደለም። አንቺ እዛ ጋር ገብተሽ ተከትለሽ ከእሱ ጋር አብረሽ ብትሞቺ
እኮ ለማውጣት ወይም እኔ የማልችል ከሆነ እንኳን ሌላ ሰው ጠርቼ እንትን ለማለት እሞክራለሁ።
አስክሬኑ?
ለምን አስክሬኑ ሳይሞት እደርስለታለሁ።
ክቡራንና ክቡራን ተመልካቾቻችን የመጨረሻ ምዕራፍ ጥያቄ ላይ ደርሰናል። በጣም አንገብጋቢና ወሳኝ ጥያቄ ላይ ደርሰናል። በዚሁ አጋጣሚ እንደዚሁ እንዳማረብኝ የኢቢኤሶች የሆነ ቻናል ላይ ወይም የሆነ show ላይ ብትከቱኝ በጣም የሚገርም show እንደማቀርብላችሁና የሚገርሙ ፕሮግራሞች እንደማዘጋጅላችሁ I give promise, really። ክቡራን ተመልካቾቻችን ሸክም ስለ እንዴት ነው እስካሁን ድረስ ባለመልበሴ እንደዚህ በጣም ማዘኛለሁኝ ማለት ነው። የመጨረሻና ወሳኝና አንገብጋቢ ጥያቄ ላይ ደርሰናል። እንዳትዋሺ። Do you have boyfriend?
No.
Why no? Do you understand me?
ተረድቻለሁ።
ባል አለሽ ወይም ፍቅረኛ አለሽ ወይ ተብለሻል።
የለኝም።
የምርሽ ነው? እርግጠኛ ነሽ? 100%? ከዚህ በፊት የፍቅር ህይወት ኖሮሽ ያውቃል?
አዎ።
ነበረሽ? Look፣ ቅድም ፍቅረኛዬ በምንም አይነት ሁኔታ ትቼው አልሄድም ብለሻል። እና ታዲያ ለምን ተለያያችሁ?
አይ፣ ምክንያቱም እንዴ ነው እንዴ ነው ማለት አልፈልግም፣ ግን ነበረኝ በቃ ስላልሆነ።
ነበረሽ። ፍቅረኛሽን አንድ ለምሳሌ አንድ ወንድ ልጅ ፍቅረኛሽ ሆኖ በምን ልትለያዩ ትችያለሽ? ምን ቢያደርግብሽ ከሱ ልጅ ጋር ልትለያይ፣ ምን ቢሆን ወይም ምን ቢሆን ወይም ምን ቢፈጠር ከሱ ጋር ልትለያይ ትችያለሽ?
Cheat ቢያደርግብኝ።
Cheat ቢያደርግብኝ፣ ሌላ ሴት ቢደርብብኝ፣ ከሌላ ሴት ጋር ሲያሳልፍ ባየው፣ እሺ ሌላ?
በቃ ሌላ ባህሪው ቢከብድ ምናምን ማስተካከለው ይመስለኛል እንጂ አይደለየውም።
ስለሆነ አሁን የመጀመሪያ ፍቅረኛዋ cheat አድርጎባት መሆኑን በዚህ አጋጣሚ ተረድተናል ማለት ነው። ተረድተናል ማለት ነው። በዚህ አጋጣሚ ምናልባት አንቺም cheat አድርገሽበት የሆነ እንደሆን ምናልባት እሱም ይሄ ቪዲዮ ይመለከት ይሆናል፣ ቀርቦ ሊያወጋን ይችል ይሆናል። ሚዲያው ክፍት ነው። ምንም ችግር የለብኝም ማለት ነው። አሜሪኮ boyfriend የለሽም። Boyfriend ከሌለሽ ለእህቴ ለወንድሜ ልዳረሽ ደርባባ ነሽ፣ በጣም ለወንድሜ ልዳረሽ፣ በጣም ቆንጆ ነሽ፣ በጣም ደርባባ ነሽ፣ so sweet ነሽ ያለችሽ ልጅ አለች። ስለሆነ ምን ትያለሽ?
ከባድ ነው።
ከባድ ነው። ሳንተዋወቅ ምን ትላከውና ትምጣና ትይሽና ምናምን።
አዎ፣ ከባድ ነው። አዎ፣ ባይሆን እንደዛ ይሻላል።
ተያይታችሁ ምናምን ነገር ስለሆነ ማነበረች ስምሽ ኢክራም ሂክማ ምናምን ነገር ማለት ነው። ትየውና መታ በደንብ ይግባቡና ይጥበሳት፣ ችግር የለም እናጣብሳለን፣ አብሽር ማለት እንችላለን ማለት ነው። የፍቅር ታሪክ ያላችሁ ወይም ጥንዶች ካላችሁ ደግሞ boyfriend ኦች፣ ጓደኛዎች፣ couple ኦች ካላችሁ በልቸርነት ቲዩብ interview መደረግ የምትፈልጉ ካላችሁ በሚገርም ሁኔታ እኔ ሱፌን ደቀስ አድርጌ እናንተን ደግሞ በተሞሽረው ወንበር ቁጭ አድርጌ በሚገርም ሁኔታ interview ለማድረግ ዝግጁ ነኝ። Couple ኦች ካላችሁ ከታች ባሉ ስልክ ቁጥር ደውሉልኝ። የህይወት ታሪካችሁን የፍቅር ታሪካችሁን እዚህ ልቸርነት ቲዩብ ላይ ማጋራት ትችላላችሁ። ካላችሁ ደግሞ boyfriend ኦች፣ ጓደኛዎች፣ couple ኦች ካላችሁ በልቸርነት ቲዩብ interview መደረግ የምትፈልጉ ካላችሁ በሚገርም ሁኔታ እኔ ሱፌን ደቀስ አድርጌ እናንተን ደግሞ በተሞሽረው ወንበር ቁጭ አድርጌ በሚገርም ሁኔታ interview ለማድረግ ዝግጁ ነኝ። Couple ኦች ካላችሁ ከታች ባሉ ስልክ ቁጥር ደውሉልኝ። የህይወት ታሪካችሁን የፍቅር ታሪካችሁን እዚህ ልቸርነት ቲዩብ ላይ ማጋራት ትችላላችሁ። በተለይ ደግሞ ሐዋሳና አካባቢዋ ላላችሁ እንጋብዛለን ማለት ነው። ክቡራን ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስል ነበር። ቤተልሔም የሺዳኛ አክብረሽ ወደ ልቸርነት ስቱዲዮ ለቆሽ ዩቲዩብ ተመልካቾች ለጠየቁሽ ጥያቄዎች መልስ ለመስጠት ፈቃደኛ ስለሆንሽ እጅግ ከልብ እናመሰግናለን። በመጨረሻ የምትይው ሀሳብ አስተያየት ካለ?
ለሁላችሁም መልካም በዓል። ያው በዓልም እንደመሆኑ አንጻር አንተንም አመሰግናለሁ።
ምንም ማለት አይደለም። ይሄ ነው ይሄ ነው። ተመልካቾቻችን ሰላሙን ሁሉ ያብዛላችሁ።
ዛሬ ነበረን ይህን ይመስል ነበር። ቀጣይ ኢቢኤስ ቴሌቪዥን ላይ እስከምንገናኝ መልካሙን ያብዛላችሁ። ይህ ለቸርነት ቲዩብ ነው። Bye bye።